ሁላችሁም ቤተ ክርስቲያን ስትባሉ የክርስቶስ ቤተ ክርስቲያን፣ እኔ እናንተ ስትባሉ በደሙ ፈሳሽነት በወርቀ ደሙ የተገዛው የእግዚአብሔር ቤተ መቅደስ፣ በዋጋ የተገዛው ለራሴ ያልሆንኩ የእሱ ቤተ መቅደስ ነኝ። እሱ የሚለኝን አደርጋለሁ እንጂ እግዚአብሔርን ቃል አልሸቃቅጠውም ብላችሁ በልበ ሙሉነት ለመመለስ እነዚህ መምህራኖች፣ እነዚህ አባቶች፣ እነዚህ ወንድሞች ሲደክሙ እንደው አንድ አንድ ጥቅስ በአንድ ቀን ጽፋችሁ ብትይዙ በ30 ቀን 30 ጥቅስ ይኖራችኋል። በተለይ በተለይ ወንድማችን ዲያቆን ክርስቶፎር እየሰሙኝ ከሆነ መልካም፣ ካልሆነም ይኸው እኛ ካወቅኳቸው ጀምሮ ስለ መዳን እንነጋገር ነው። ስለዚህ እሳቸው በሌሉበት እንኳን መምህራን ባይኖሩ expert መሆን አለባችሁ፣ expert መሆን አለባችሁ እና መጻሕፍትን እንድናስተውል ሁላችንንም ልቦናችንን ይክፈትልን። እቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። የማቴዎስ ወንጌል ያዙ፣ ቀጥላችሁ ምዕራፍ 16ን ያዙ፣ ቀጥላችሁ ደግሞ ኤፌሶን 2:20ን ያዙ። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው ይላል። የሚገርማችሁ በዚህ በ apostolic succession ላይ የእኛን አባቶች በአንደኛ ክፍለ ዘመን፣ በሁለተኛ ክፍለ ዘመን እስካሁንም ያሉትን ብታዩ ጠቅላላ በተለይማ የጥንት አባቶች የሚባሉት like ታሞ የሞተ የለም። በሙሉ በሰማዕትነት ነው ያለፉት። በሰማዕትነት ነው ጠቅላላቸው ያለፉት። እንደው አንድ ቀን እግዚአብሔር ፈቃድ ሲሆን አሳያችኋለሁ ሙሉን አሁን እስካሉት ፓትርያርክ ድረስ እንዴት ተቀባብሎ እንደመጣ። ሰዎች እንኳን ቢሳሳቱ ፖለቲካ አስቸግሮ ምን ብሎ ሰዎች ለጊዜው ቤተክርስቲያን ውስጥ መሰናከያ ቢያኖሩ ቤተክርስቲያኒቷና ትምህርቷ ግን አልተለወጡም። ለምን? የክርስቶስ ስለሆነች ቤተክርስቲያኒቷ። የቤተክርስቲያን ትምህርት ተለወጠ ማለት ክርስቶስ ነገረ ክርስቶስ ይቀየራል ማለት ነው። ነገረ ክርስቶስ ደግሞ ትናንትም ዛሬም እስከ ዘላለም ኢየሱስ ክርስቶስ ያው ነው ተብሏል። ያው ጌታ ነው። በልባችን አምነን የሚያጸድቀን፣ በአፋችን መስክረን የሚያድነን፣ ሩጫችንን ስንጨርስ አክሊል የሚያዘጋጅልን እና ስለዚህ ሁላችሁም ሁላችሁም ስትጠየቁ አትፍሩ። እነሱ በምግባር ጉድለት ከእግዚአብሔር መንግስት ወይም ከግንዱ ተቆርጠን እንድንወድቅ ነው የሚፈልጉት። በስራ በስራ አልገባቸውም የትኛው ስራ እንደምናወራ። ማሰብ ያለባችሁ initial salvation ን ቀላቅለው ነው የሚያወሩት። መዳን በማንም በሌላ የለም፣ በኢየሱስ ክርስቶስ ነው። ይሄ የቤተ ክርስቲያን አርማዋ ነው። ይሄ የቤተ ክርስቲያን ሕይወቷ ነው እና ምንም እንዳትሸማቀቁ። ዓርብ ዕለት ክርስቶስ ሲሞት ማንም ምንም አላዋጣም። ትንቢት አስነግሮ ነው የመጣው፣ እንደሚሞትልን፣ እንደሚቆስልልን፣ እንደሚቸነከርልን፣ በሸላቾቹ ፊት ዝም ብሎ እንደሚሞት። ማንም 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 ጴጥሮስ እኮ ሞክሮ ነበር አይደለ እንዴ? ሞክሮ ነበረ። ይሄ ባንተ አይደረግ ብሎት ነበር። አትሰቀል ብሎት ነበር። አንተ የሰውን እንጂ እግዚአብሔርን አላሰብክምና አንተ ሰይጣን ከወደ ኋላ ሂድ ብሎታል። ደብረ ታቦር ላይ እንቅር ብሎታል ነበር እንዴ? እንቅር ብሎታል እኮ። ዳስ ይሰራና እዛው እንቅር ብሎታል። ወዶ ፈቅዶ ደስ እያለው ነፍሱን ስለኛ ነው የሰጠው እንጂ ሰዎች እንደሚሉ ተተኩሶ ተመታ ተቀሰፈ ነው። የምናመልከው ጌታ አብ ወዶ ፈቅዶ ዓለም እንዲድን የሰጠን አንድያ ልጁን ሰጥቶን አብርሃም እንዳልሰሰተ እሱ ደግሞ ስለ ብዙዎች መዳን ደሙን አፍስሶ በገዛ ስልጣኑ ነፍሱን ከስጋው ለይቶ ሞትን ድል አድርጎ በኃይል በስልጣን ተነስቶ ባርኮ ቀድሶ 40 ቀን፣ 40 ቀን ከወዳጆቹ ጋር፣ 40 ቀን ከወዳጅ፣ ተመልከቱ። የጌታ ቸርነት ከተነሳ በኋላ ቁስሉን እያስዳሰሳቸው፣ ፈርተው ሲሸሸጉ፣ በር ዘግተው ሲቀመጡ በተዘጋ በር እየገባ ሰላም ለእናንተ ይሁን፣ ስለምን ትጠራጠራላችሁ? ኑ ቁስሌን ዳሱ፣ ኑ። ይኸው 40 ቀን፣ 40ኛው ቀን ሲሞላ አይምሯቸውን ከፍቶላቸው ባርኳቸው፣ ቀጥሎ ትእዛዝ ሰጥቷቸው በኢየሩሳሌም እንዲቆዩ፣ ኃይልን እስኪለብሱ ከአርያም እንዳይወጡ፣ ከኢየሩሳሌም እንዳይወጡ አድርጎ፣ ከዛ በኋላስ ኃይልን ከለበሱ በኋላ ምስክሮች እንደሚሆኑ ነግሯቸው፣ ከዛስ እንዲያጠምቁ አዟቸው። እኛ ጌታ የምናመልከው አምላክ፣ የማይለወጠው ጌታ። ልብ በሉ። ሐሙስ ዕለት እግር አጥቦቹን አቆረባቸው አስቀድሞ። በቃ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከሱ ጋር ሆናለሁ አይደል ያለው? ከነሱ ጋር ለመሆን እስከ ዓለም ፍጻሜ አቁራቢዎቹን አስቀድሞ አቆረባቸው። ከዛ እነሱ ምን አደረጉ? ጌታ ያደረጋትን አንድም አላስቀሩብንም። ለአባቶቻችን ክብር ምስጋና ይግባቸው። እሱ ለእነሱ ያደረገላቸውን አንድም አላስቀሩ። አንድም አባቶቻችን አንድም አላስቀሩ። ባርኮ ቀድሶ አቆረባቸው። ባርከው ቀድሰው አቆረቡን። እጁን ጭኖ ክህነት ሰጣቸው፣ እፍ አለባቸው። እጃቸውን ጭነው ክህነት ሰጡን። ይሄ ነው እውነተኛው ጌታ፣ የሚያረጋጋው፣ የሚባርከው። የኤማሁስን መንገደኞች ምን እንዳረጋቸው አላየ? ልባቸው እንዲቃጠል አድርጎ እቤታቸው ሲገቡ አብሯቸው ገብቶ እየባረከ የሚቆርስ፣ እየቆረሰ ደግሞ የሚሰጥ። እኛ የምናመልከው ጌታ እየባረከ የሚቆርስ፣ እየቆረሰ ደግሞ የሚሰጥ፣ ሰጥቶ ደግሞ አይነ ልቦናን የሚያበራ ነው እንጂ ሌላ ጌታ ሊኖር አይችልም። ሐዋርያት ከሚያውቁት ሌላ የተለየ ጌታ የለም። ማንም ማንም አላየውም። ሲያርግ ያዩት እነሱ ናቸው። መጨረሻም የተባረኩት እነሱ ናቸው። ታዲያ እኔ ምን በወጣኝና ነው ባልተባረከ ሰው ወንጌል በርቶልሃል፣ አይምሮ ባልተከፈተለት፣ መጽሐፍት ባልተከፈቱ፣ አይምሮ ተከፍቶ መጽሐፍን በማያስተውል ሰው የምመራው ይሄ ነው ያንተ ጌታ ብሎ እንዴት ነው ሊነግረኝ የሚችለው? የአይን ምስክሮች እያሉኝ፣ የአይን ምስክሮች፣ እጆቹን ጭኖ የባረካቸው፣ የዳሰሱት፣ አብረው የበሉ፣ አብረው የጠጡ፣ ሲያርግ ያዩት፣ ምስክሮቼ ብሎ የቆጠራቸው፣ በጎቹን፣ ግልገሎቹን፣ ጠቦቶቹን አደራ የሰጣቸው፣ የካዱትን በፍቅር ያጠገበ፣ በበረከት ያጠገበ፣ በፍቅር የወደደ። እንዴ ተው እንጂ። ወንጌል እንግለጥ ከተባለ፣ እውነት እናውራ ከተባለ ቤተ ክርስቲያን መጽሐፍ ቅዱስን ታነበዋለች፣ ትተረጉመዋለች፣ ትስመዋለች፣ ታከብረዋለች። ወንጌል እንኳን ለማንበብ እኮ ቤተ ክርስቲያን ተመልከቱ፣ ዲያቆኑ ምን ብሎ ነው ወንጌል የምናነበው? ጸልዩ በእንተ ወንጌል ቅዱስ፣ ስለተቀደሰው ወንጌል ጸልዩ ሲለን እኛ ምን እንላለን? ረሰየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
የበቃን አድርገን እንደማ ካህኑ ምንድን ነው የሚለው? ይህን ያዩ የእናንተ ዓይኖች የተመሰገኑ ናቸው። ይህን የሰሙ የእናንተ ጆሮች የተመሰገኑ ናቸው። ብዙ ነቢያት፣ ጻድቃን ይህን ለማየት ተመኙ፣ ወደዱ፣ ግን አላዩ። ይህን ለመስማት ፈለጉ፣ ግን አልሰሙም። የእናንተ ዓይኖቻችሁ እኔን ያዩ ዓይኖቻችሁ የተባረኩ ናችሁ። የእኔን ቃል የሰሙ ጆሮቻችሁ የተባረኩ ናችሁ ሲለን ህዝቡ ጠቅላላ ምን ይላል? ክርስቶስን ቅዱስ ወንጌል ቆማችሁ አድምጡ። ማን እንደ ቤተ ክርስቲያን ደግሞ ኢየሱስን የሚያመልካል? ማን ማን? እስኪ እኔ ነኝ ያለ እንደዚች ቤተ ክርስቲያን አውቃለሁ የሚል ይምጣ። ከራሱ አፍ ሰምቶ ደቀ መዛሙርቱን መርጦ ባርኳቸው ቀድሷቸው ለፍጥረት ሁሉ ወንጌልን ስበኩ ብሏቸው ወጥተው ማን ነበረ? ማን ነበረ? ከ12ቱ ማን ነበረ? ምስክርነት ይጠራ ቢባል ማን ነበረ? ትሁት የምንሆነው ራሳችንን ዝቅ የምናደርገው አንድ መመሪያ ስለሰጠን ነው ክርስቶስ እንጂ ማንም ባለጌ ተነስቶ አፉን ሲከፍት ለእምነታችን መጋደል እንችል ነበረ። ግን ጴጥሮስን ምን አለው ጌታ? ሰይፍ የሚያነሱ በሰይፍ ይሞታሉ ስላለው፣ ሰይፍህን ወደ ሰገባ መልስ ስላለው፣ ያኔ ጴጥሮስ የመለሰው ሰይፍ ከዛ በኋላ አልወጣም። ከዛ በኋላ የወጣው የእግዚአብሔር ቃል። በሰይፍ ምንም አናደርግም። ለዛ ነው የምንገደለው፣ ገዳማቱ የሚቃጠሉት፣ ካህናቱ የሚታረዱት፣ መነኮሳቱ የሚታረዱት። ይሄ ሁሉ ነገር የሚሆነው ለዛ ነው።